በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳዊ የተሰኛችሁ የልዑል የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን ድንግል ማርያም የአስራትና የበኩራት ልጆች፣ የመጋቤ ብሉይ የቅዱስ ሚካኤል ወዳጆች፣ ውድ ቤተሰቦቻችን እንደምን ሰነበታችሁ? ከሞት ባሻገር ከሚለው የዲያቆን ሄኖክ ኃይሌ መጽሐፍ
የሕፃናት ድንቅ ጥበብ የተሞሉ ንግግሮች። ነቢዩ የእግዚአብሔር ምስክር የታመነ ነው፣ ሕፃናትን ጠቢብ ያደርጋል ይላል። በእርግጥም ሕፃናት ልክ እንደ ብሂለ አበው ሊጠቀስ የሚችል ብዙ ደስ የሚያሰኝ ትምህርት ያለው ቃል ይናገራሉ። በጥያቄያቸውም በመልሳቸውም የሚሉት ነገር ትምህርት ሊሆን ይችላል። የሚከተሉት ለዚህ ማሳያ የሚሆኑ ናቸው። እናት ቤት ውስጥ መጽሐፍ ቅዱስ በክብር አስቀምጣለች። ሕፃን ልጅ ያይና ሊገልጠው ሲል ተው አትንካ፣ እሱ የእግዚአብሔር መጽሐፍ ነው ትሏለች። እሺ ብሎ ይተዋል። ደጋግሞ ይህንን ሊያደርግ ሲል ይህ ማስጠንቀቂያ ይሰጠዋል። እናቱም ቁጭ ብላ መጽሐፍ ቅዱስ ስታነብ አይቶ አያውቅም። ስለዚህ ልጅ እንዲህ አላት፣ እማዬ ይህ መጽሐፍ የእግዚአብሔር መጽሐፍ ነው ብለሽኛል። እኛ ስለማንጠቀምበት ለምን አንመልስለትም? የመጽሐፍ ቅዱስ ክብሩ መነበቡ ነው። ሕይወት የሚሆንን እንዳያቃዠን ትራስ ላይ ማድረግ ብቻ ሳይሆን ገልጠን ማንበባችን ነው። ከፈጣሪ የተላከልንን ደብዳቤ ሳናነበው እንዳንሞት አደራ አለብን። ለዚህም ነው አንድ አባት Bible የሚለው ቃል basic information before leaving earth ብለው የተነተኑት። አስተማሪው በፈጣሪ መኖር የማያምን ነው። ለሕፃናቱም ይህንን አስተሳሰቡን ማስተማር ፈለገና በሰሌዳ ላይ God is nowhere፣ እግዚአብሔር የትም የለም ብሎ ጻፈ። አንዷን ሕፃን አስነስቶ አንብቢ ሲላት ግን ያነበበችው እንዲህ ነበር፣ God is now here፣ እግዚአብሔር አሁን እዚህ አለ። ማሙሽ ሳንቲም የሚያጠራቅምባት ትንሽ ባንክ አለችው። አንድ ጠዋት ከወላጆቹ ጋር ቤተክርስቲያን አርፍዶ ሲመለስ ባንኩን ዘርግፎ ሳንቲሙን መቁጠር ጀመረ። ይህንን ስራውን ያየው አባቱ ምን እያደረገ እንደሆነ ሲጠይቀው እንዲህ ሲል መለሰ። ዛሬ ቤተክርስቲያን አባ ሲያስተምሩ ክርስቶስ በቶሎ ይመጣል ብለዋል። የሚመጣ ከሆነ ደግሞ ይህንን ሁሉ ሳንቲም ደብቄ ይዤ እንዲያገኘኝ ስለማልፈልግ በቶሎ ለድሆች ልሰጠው አስቤ ነው። አቡነ ሽኖዳ ይህን ጽፈው ነበር። በአንድ አገር ዝናብ ጠፋ። ሰዎች ሁሉ ተጨነቁ። በመጨረሻም ምህላ ለማድረግ ተወሰነ። ሕዝቡ ሁሉ ወደ ቤተ ክርስቲያን ጉዞ ጀመረ። አንዲት ሕፃን በጉዞ መካከል ጃንጥላ ይዛ ነበር። ለምን እንደያዘች ስትጠየቅ እንዲህ አለች። የምንሄደው ዝናብ እንዲዘንብ ልንለምን አይደል? ታዲያ ስንመለስ በምን እንጠለላለን? ስለዚህች ሕፃን እምነት በዚያን ቀን ዝናብ ዘነመ። ሕዝቡ ሲደበደብ እርሷ ጥላ ይዛ ነበር። ፓትርያርክ ታድሮስ እንዲህ አሉ። አንድ አስተማሪ ለሕፃናት ለወደፊት በሳይንስ ትምህርታችሁ ምን አዲስ ቴክኖሎጂ መፍጠር ትፈልጋላችሁ አላቸው። አንዷ ሕፃን ህልም ቀርጾ የሚያስቀር ትራስ ስትል፣ ሌላው ልጅ ደግሞ ሰው ሐሰት ሲናገር ውሸቱን ነው ብሎ የሚጮህ የእጅ ሰዓት አለ። ይህንን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደቡብ አፍሪካ ሊቀ ጳጳስ ለነበሩት ለብፁዕ አቡነ ያዕቆብ ስነግራቸው እነዚህ ቴክኖሎጂዎች ከታሰቡ አይቀር መሰራታቸው አይቀርም፣ የሰው ጭንቅላት ሊያስበው የቻለ ነገር ሁሉ ለመሰራት ቅርብ ነው ብለው አስገርሞኝ ነበር። አንድ ቅዱስ አባት ሕፃናት እንቆቅልሽ ሲጫወቱ ይሰማል። እኔ የምወደው እሱ የሚጠላኝ ድሃ፣ እሱ የሚወደኝ ባለጠጋ ማን ነው? አለ አንዱ ሕፃን። የሕፃናቱን መልስ ሳይሰማ የአባት ልቡ ተነክቶ ሄደ። እርሱ የተረጎመው እንዲህ ብሎ ነበር። እርሱ የሚወደኝ እኔ የምጠላው ባለጠጋ ትእዛዙን የማልፈጽምለት እግዚአብሔር ነው። የሚጠላኝ ድሃ ደግሞ የእርሱን ፈቃድ የምፈጽምለት ሰይጣን ነው ብሎ አዘነ። አንድ ሱፉን ግጥም አድርጎ የለበሰ ሰውዬ አንዲትን ሕፃን መንገድ ላይ ጠራት። ሚጣ፣ በምድር ላይ ለዘላለም መኖር ትፈልጊያለሽ? አላት። ሰማይና ምድር እኮ ያልፋሉ፣ እንዴት ለዘላለም ልኖር እችላለሁ? አለችው። አይ ሚጣ፣ እግዚአብሔር እኮ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ነው ብሏል። ሰማይና ምድር ካለፉ እግዚአብሔር የት ይሄዳል? አላት ፈገግ ብሎ። ሚጣ አልተቸገረችም። ሰማይና ምድር ሳይፈጠሩ ወደ ነበረበት ቦታ ይሄዳል አለችው።
ምስጋና ይሁን እንደ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትር ለዘላለም ክብር ምስጋና ለእርሱ ይሁን፣ አሜን። ወስብሐት ለእግዚአብሔር።